ጉቦ የተንሰራፈፈ ይመስላል። አብዛኛው ሰው ያውቃል። ለምሳሌ ያክል ጨረታ የሚሰራ ሰው ያጫርትና ያሸነፈው ቀርቶ ላላሸነፈው እድሉ የሚሰጥበት አጋጣሚ አለ። በምን ተሰጠ? የሰው ሐቅ አልጠፋም ወይ? አሸናፊው አይደለም እንደ ሐቅ ያለው? ያ ከሆነ ለምን አጫረተ? መጀመሪያ የሰው ሐቅ አሳልፎ ለመስጠት ሊአነሁ አኸዘ ሸይአን የሆነች ነገር አለ ወይ ዝምድና አለች እንበል። ዝምድናም ይቅርና የሆነ ሸጎጥ አለች አይደል? ይሄ በሸሪዓ ይፈቀዳል ወይ? ምን እያረግን ነው? አሁን ደግሞ አይን አውጥቶ ምንድን ጉዳይ ገዳይ የሚባል አለ ይመስለኛል። ጉዳይ ሀጃ ገዳይ የሆነ ገዳይ ይባላል። ገዳይ ተኋላ ያለችዋን አማርኛ ላቃት ገዳይ ታቋታላችሁ። ምንድን ነው የሚገለው? እሱን ቀድሞ የሄዱት እዛ አስፈጻሚዎቹ ሐቅ የላቸውም ወይ? ሂዶ እኮ እሱ በጎን በሚያስፈጽምበት ጊዜ የእነዚህ ሰዎች ሐቅ እየጠፋ ነው። የሰው ሐቅ ባያጠፋ ኑሮ እንዳሻው ሊባል ይችላል። ግን የሰው ሐቅ አብሮ እየሄደ አይደለም ወይ? የሆነ ዳኛ ቦታ ተሂዶ ዳኝነቱ ሐቅ የሌለው ቤቱ የኔ ነው ብሎ ይፈረድለታል። በውስጡ እያወቀ እኮ የእሱ አይደለም አላሁን እሱም ያውቃታል። ለምን ፈረደ ያኛው ሲባል አኸዘ ሸይአን እቺ ሸይቱ ምንድናት ነው? አያችሁ፣ ይሄ ምንድን ነው? የት ነው? ወዴት ነው እየሄድን ያለ ነው? ግድ ብር ብቻ አይምሰላችሁ። ወለድ ማን ነው? ጉቦ የሰውን ሐቅ፣ ጉቦ ማለት የሰውን ሐቅ አዳምጡ በደንብ፣ የሰውን ሐቅ የምታጠፋበት ነገር ሁሉ ስራም ስራለት ገንዘብም ስጠው ጉቦ ነው። ምክንያቱም በዛ ምክንያት የወንድምህን ሐቅ እያጠፋህ ስለሆነ ያንተ አይደለም ደግሞ ያ ለምን ወንድምህን ታጠፋበታለህ? ሰልፍ ተሰልፎ ቆይቶ ከኋላ መጥቶ ያኛው በብር ሰርቶ ይሄዳል። ኢሽ ሀዛ በትንሹ እኮ ነው ማሳያችሁ፣ እኔ በትንሹ በማውቃት ሁናከ ትርፋ ቢአልአላፍ ወልመላይን ሚን አይነ ሀዛ ኢሽ ሀዛ። በጉቦ እኮ ሀብታም ይሆናል ሰውዬው አይደል? አትጠየቅም፣ ትተፋታለህ። የውመል ቂያማ አብሽር ብላ ጎስጉስ፣ አብሽር አብሽር፣ ሐቂቀተን ውልቅ ታደርጋታለህ። አብሽር አይዞህ፣ ሊአነከ በነይተ አምረክ አው ማለከ ቢልሐራም። አሁንም እዛ ለምሳሌ የሆነ ስራ ላይ ሰውየው የማይገባው በጉቦ ሆኖ ቁጭ ሊል ይችላል። ምን ሆነ? ባለስልጣን ሆነ ማለት ነው። ስራውን እሱ ብቃት የለውም። ሌላ እዚህ እኮ ዶክተሬት የያዘው አለ፣ ብቃት ያለው አለ። እዛ በጉቦ እዛ ሄዶ ቁጭ አለ። የዚህ ሐቅ አልጠፋም። አሁን አንቱም ማዒ هذا هو المستحق የሚገባው እሱ አለዋ፣ ብቃቱም አለ ትምህርቱም አለ። አማ هذا بفلوسه ايش هذا? ያ ሰው እዛ ቁጭ ሲል ደግሞ ኡማን ነው የሚያጠፋው። ገብቷችኋል? ለራሱ እኮ አይደል፣ ለራሱማ እንዳሻህ ዕዳህን በጨርቅህ ይባል ነበር። የማይችለው ክህሎት አልሆነው ብቃት የሌለበት ቦታ ላይ ሲሆን ኡማን አጠፋ ማለት ነው። ሳትማር መኪና ንዳ ብትባል አንተ ሰው አትገጭም እንዴ? ራስህ ጠፋ፣ ሌላም አጠፋህ። አየህ፣ እቺ ጉቦ የምትባለዋን ነገር ከኔ የበለጠ ሁላችሁም ታውቋታላችሁ። በደንብ አንደባበቅ፣ እውነቱ እውነት ነው። ምክንያቱም አላህ ዘንድ ሙስሊም ሰው ሊሰራው አይገባም። ካፊር ሌላ ጉዳይ ነው፣ እሱ أعظم ذنب እየሰራ ነው ሽርክ። ሙስሊም ሆኖ ግን ምንም ይሁን ምን لا يجوز፣ አላህ በቁርአን በደንብ አድርጎ የኮነነው ነው። የአይሁዳ ባህሪ ነው፣ የሙናፊቅ ባህሪ ነው ይሄ። አይሁዶችን ሲገልጻቸው أكالون للسحت ይላቸው፣ ሐራም የሆነን ገንዘብ አግበስባሾች ናቸው ማለት ነው። ጥርቅም አድርገው የሚበሉ ከሐራም ውስጥ ሲፈለግ አንደኛው ጉቦ ይሆናል። ከዛም አልፎ وترى كثيرا منهم አለ፣ አብዛኞቹን ታያቸዋለህ አይሁዶችን ሲገልጻቸው يسارعون في الخير في الخير المسارعة غالبا تستعمل في الخيرات لكن هنا شوف ماذا قال يسارعون في الإثم والعدوان وأكلهم السحت أكل السحت أكل الرشوة يسارعون عبر بفي በ في ነው ደግሞ የተናገረው። شوف لأنهم منغمسون فيه ተጨማልቀውበታል እያለ ነው። جعله ظرفا وهم مظروفون شفتم القاء سبحان الله بليغ انغمسوا فيه لكثرة أكلهم በጣም ስላበዙት እነሱ ስለተጨማለቁበት ነው ይሄን ያለው። لبئس ما كانوا يعملون አለ። የሚሰሩት ስራ በጣም መጥፎ የከፋ ነው። ቀጥሎ ምን አለ?
ዑለሞቹ ለምን አይከለክሏቸውም? አቁሙ ለምን አይሉም አለ። ዑለሞቹንም እየኮነነ ነው፣ የአይሁዶችን ማለት ነው። ዓሊሞች አሉ እያዩ ዝም ልክ አብሽር የተባለ ይመስል ተፈቀደ ይመስል ዳዕዋ አድርጉ በዛ ያደረገ ዝም ይላል። ይሄ አያ እሱንም አከክ አድርጎት ነው የሚሄደው። አይተው لولا ينهاهم الربانيون አለ والأحبار ከምን ከዚህ ስራቸው عن قولهم الإثم وأكلهم السحت لبئس ما كانوا يصنعون አለ። እነዚህ ዑለሞቹ ራሳቸው የሚሰሩት ስራ በጣም መጥፎ ስራ ነው። عرفتم الكلام። ስለዚህ ተያይዘን ነው የምንጠፋው ማለት ነው። ጨበቅ ስታደርገው ዓሊምም ይሁን ጃሂልም ይሁን ይሄ ወንጀል ሲንሰራፈፍ ጥፋቱ ለሁላችንም ነው የሚሆነው። ልብ በሉ። ረሱል ሰለላሁ ዐለይሂ ወሰለም ረግመውታል። አላህ ረግሞታል። መልእክተኛው ዱዓ አድርገውበታል። ማንን ካላችሁ ጉቦ ሰጪውን፣ ጉቦ ተቀባዩን፣ የጉቦ ደላላውን መካከል ሐጃ ገዳይ ያልኳቸው ጉዳይ ገዳይ ተብዬው ሶስት ራኤሽ ሶስቱም ተረግመዋል። ረግመን ማለት ምን መሰላችሁ? الإبعاد من الرحمة ከአላህ ራሕመት መራቅ ነው አይደል እንዴ? رحمة الله وسعت كل شيء أيها الراشي والمرتشي ግን ልብ ብለዋል። لم تسعك هذه الرحمة الواسعة فإنك مطرود مطرود بطرد الله። ማንም የደረሰብህ የለም፣ ስራህ ብቻ ነው ባይሆን ማንንም ልትወቅስ አይገባም። ዕዳህን በጨርቅህ ራስህ ያመጣህ ዕዳ ነው። አያችሁት? የአላህ ራሕመት ከመስፋቱ ጋር ከዛ የራቀ ነው፣ አታገኘውም ራሕመቱ። ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰውዬ አንዱን ሚን በኒ አስድ ሰደቃ ላይ ስልጣን ሰጥተው ሰደቃ ሰብስብ ብለው ላኩት። في صحيح البخاري ያለ ሐዲስ ነው። ሄደ፣ ሰብስቦ መጣ። ከመጣ በኋላ እሱ ያልተረዳው ያላወቀው ነገር አለ። አውቆ አያጠፉም ሰሓቦቹ እንተቤ። ከዛ በኋላ ይሄ የሰደቃው ገንዘብ ይሄ ነው የሰበሰብኩት፣ ይቺ ደግሞ ለእኔ ጀባታ ተሰጥቼ ነው ይላል። ሆለም ያሪፍ ረሱል ዓለይሂ ሰላቱ ወሰላም ቀጥታ ወንበር ነው የወጡት። እዚህ ኹጥባ አደረጉልሃ ቀጥያ ዋሂዳ ጀማ ያዝ አድርገው የኔ ወንድም እች እኮ ትንሽ ናት፣ አይደረግም እንደዚህ ደግሞ ያገኛት ትንሽ ናት። ቃስ አድርገው ምክር መስጠት ይችሉ ነበር። ግን እሳቸው እሱን ሳይሆን ለኡመት ልኢስላም ሙሉ መልእክት ማስተላለፍ ስለፈለጉ አጋጣሚዋን ተጠቅመው ወንበር ነው የወጡት። ከዛስ ምን አሉ መሰላችሁ? አንድ ሰራተኛ እንልከዋለን፣ ስልጣን እንሰጠዋለን፣ ይሄዳል። ከዛ ሰብስቦ ይሄ ለእናንተ ይላል ይላል፣ ይሄ ተገቢ ነው ወይ አሉ። ትክክል አይደለም። እስቲ ቤቱ ቁጭ ይበልና እንተያይ። ቤቱ አባቱ ቤት እናቱ ቤት ቁጭ ይበልና እስኪ ጀባታ ይዞ ትመጣ ከሆነ አየህ፣ ያቺ ጀባታ ምን ጋር ተያይዛ ነው የመጣችው ማለት ነው? ስልጣኑ ጋር። ነገ ሲፈርድ ስለበላ ወላሂ እኔ ልንገራችሁ መሰጠት በጣም ከባድ ነው። መስጠትን ነው ትልቁ። አንድ ሰው ሰጥቶህ ልብህን ሰብሮታል፣ በቃ አለቀ፣ እንክት አድርጎታል። ከዛ አንተ ዳኛ ሆነህ እንዳጋጣሚ ከቻል አንተ ጋር ያጠፋው እሱ ነው። በጣም ቂያማ ነው። እዚህ ጋር እንግዲህ ገብቷችኋል። ሀዲያ ነው የሰጠህ እኮ ድሮ ነው የሰጠህ። ሱብሓነላህ ኸጢር ጅደን። ልብህ እንደ የዛ ጊዜ እንዲህ አድርጎኝ ሰጥቶኝ ነው የምትለው። ትልቅ ኢማን ይጠይቃል። ረሱል ዓለይሂ ሰላቱ ወሰላም ይሄንን ነው ማለት። ለዚህም ነው ዑለሞቹ ፉቃሃዎቹ ምን ይላሉ? ባለስልጣን ጀባታ አይሰጠውም፣ ክልክል ነው። ጀባታ ነው ያልኩት ገባችሁ? ሙጥለቀን ዐንደ ባዕድህም ወሁናከ እስትትናአት ዐንደ ባዕድህም ማ ፊ ተፋሲል አልአን። አየህ ለምን መሰለህ? ልቡ ስጦታ በጣም ከባድ ነው። ስትሰጥ ሆድህ በቃ ሱብሓነላህ ቀጭ ነው የሚለው። ከዛ የዛ ሰው ያለህ ክብር ትልቅ ነው። ትርበደበዳለህ፣ ቁጭ ብድግ ኸጢር። የዛ ጊዜ አንተ ዳኛ ይዘህ ወንበር ሁነህ እዛ ቁጭ ብለህ ሲመጣ እንዴት ነው የምታደርገው? ለዚህ ነው ሀዲያ አትቀበሉ አሉ ባለስልጣን። እንተቤ ሀዲያ ነብዩ ሰለላሁ ዐለይሂ ወሰለም ይቀበሉ ነበር። አዎ ተጀባቡን ብለዋል። ግን ቦታ ቦታ አለው። ይሄኛው የቱህማ ነው፣ የጥርጣሬ ቦታ ነው። እና ነብዩ ዓለይሂ ሰላቱ ወሰላም ቀጥለው ምናለ እስቲ ቤቱ ይቀመጥ እንግዳ ትመጣለት እንደ ጀባታይቱ ይጠብቃት ይመጣል። ማፊ እስካሁን አያውቅም እኮ ጭራሽ የለም ማፊ አይመጣም አሉ። ስለዚህ ምን አሉ ቀጥለው ነፍሴ በእጁ በሆነችው ጌታ ምላለሁ አሉ። አንድ ሰው አላ ሰቢል ሪሽዋ ወይም ስልጣኑን ተጠቅሞ የሆነ ነገር አይወስድም፣ የቂያማ ቀን በጫንቃው ተሸክሞት ቢመጣ እንጂ አሉ። ትጫናታለህ፣ አብሽር።
እኔ አይደለሁም ያልኩት፣ هذا حديث رسول الله صلى الله عليه وسلم። ከዛ ግመል ከሆነ ያጉራራ ግመሉ እዚህ፣ ከብትም ከሆነች እንደዛው፣ ፍየልም ከሆነች እንደዛው። ይሄ ቂያማ ቀን ይመጣል አይቀርም። بين الملأ እኮ ነው የምትዋረደው። ከዛ ረሱል عليه الصلاة والسلام በጣም አንገብጋቢ ስለሆነ اللهم هل بلغت ሶስቴ እንግዲህ አደረስኩ እኔ፣ ልብ ያለህ ልብ በል ማለት እኮ ነው። ልብ ያለህ ልብ በል፣ አትስጥም። እኔ ወላሂ የሚገርመኝ የሚሰጥ ሰው ነው፣ ተቀባዩ ማለት ነው። እሱም አንዴ ሄዷል። አብዛኛው ደግሞ ተቀባይ ከፈራ ነው። أعظم الذنب ላይ አለ፣ ትልቁ ወንጀል ላይ አለ። ከሙስሊሙ ተቀባዩ ብዙም ይበዛል ብዬ አላምንም። ሊኖር ይችላል፣ الله أعلم። ግን የሚሰጥ ግን አለ። بدون شك ጺሙን አንጀርፎ ሱሪውን እንዲህ አድርጎ ጀላብያውን ለብሶ إيش هذا ያማገጥናቸውም እኛ ነን እኮ አይደል? ብታጋልጠው አሪፍ ነው። የሆነ ነገር ነው የሚመጣብህ፣ በሐቅ ነው። ብትሞትስ ሐቅ ላይ እኮ ነህ። አይሻልም? እንደዛ ነው ማህበረሰቡን በሰላም። አለበለዚያ አንተ ሂደህ ተገልግለህ ዲሃ የት ድረስ የሚሰጠው የለውም። ሐጃውን በምን انتبهتم لهذه القضية خطيرة جدا فتاكة። ረሱል صلى الله عليه وسلم ከዕብ ብን ዑጅራ ሆይ አሉት፣ አዳምጠኝ፣ ጀነት በፍጹም አይገባም። لن حرف نصب واستقبال ሲል ሰምቼው ነበር ወንድሜ ቅድም። صحيح وتنفي بل تفيد التأبيد عند بعضهم وإن كان غير صحيح። لن يدخل الجنة لحم نبت من سحت፣ ከሐራም የበቀለ ስጋ ጀነት በፍጹም አይገባም ብለዋል። ርሽዋ የበላ፣ ተቋሙን ድርጅቱን በሐራም ገንብቶ ያደገ ሰው እኮ ማለት ነው። ቤቱንም ትሰራለህ፣ አብሽር፣ መኪናም ትይዛለህ፣ እንደፈለግ አብሽር። لكنها ዱንያ ዱንያ ናት።